2016 በሆነ ሆስፒታል ሰው ልጠይቅ መጥቼ ነውና በአጋጣሚ 4 ሰዓት ከምናምን ሰው ጠይቄ ወጣሁና መጥቼ እዛች ጋር ከፍ ያለች ወንበር ላይ ነው ቁጭ ያልኩትና ልክ ማጠቃለያ ላይ የእግዚአብሔር ሰው እያገለገለ እያገለገለ ሄደና አነሳኝ፣ አገለገለኝ። ያ ካገለገለ ነገሮች ውስጥ ሁለቱ ነገሮች በጣም መመስከር ስላለብኝ ነውና አንደኛ በልጆች ዙሪያ አገለገለኝ፣ ሁለተኛ በኢኮኖሚና በደሞዝ እኔ ጥበቃ ስራ ነው የምሰራ። ሲያዩት እንደ ማናጀር አስቀንቼ ነው የምኖረው። ክብር ለኢየሱስ ይሁን። ሃሌሉያ። እና የሚሊሻ በቀበሌ ስሰራ ነበረ። ከዛ ወደ ገቢዎች ፌዴራል የገቢዎች ሚኒስቴር ጥበቃ አጋጣሚ ጌታ ረድቶ ገብቼ ነበረ እና 1300 ምናምን ናት የኛ መነሻ ደሞዝ፣ ግን በዛች እያስቀናው እኖራለሁ። አሜን አሜን። በዛ እግዚአብሔር በሁለት ነገር ተናገረኝና አንደኛው ልጅ ታላቅ ልጅ አለኝና ልጅ ሳሙኤል ብሎ ከነስሙ ጠራ። የእግዚአብሔር ሰው ያነ ሳሙኤል አለኝ አልኩት። ሁለተኛ ዲቦራ ትወልዳለህ አለ። ሴት ልጅ አለች ዲቦራ ናት ብሎ ተናገረ። በወቅቱ ጽንስም ልጅም አላሰብንም። የእግዚአብሔር ፈቃዱ ነው። እግዚአብሔር ተናገረ። ከዛ በኋላ መድኃኒቱ ያው ዘመኑ ያመጣ ሳይሰማማት ቀረ። ወደ ጽንስ ገባል። ጌታ እንደተናገረ ልጅ ሴት ልጅ አበባ መሰለችን ሰጠኝ። ክብር ለሱ ይሁን። ስለዚህ እግዚአብሔር እንደተናገረ የእግዚአብሔር ሰው ቀድሞ ስም ሰጥቷልና ያው እዛ እኔ መጀመሪያ ከዛ ቀን ጀምረ እኔ ጽንሱ ከቆመ ጀምሮ አንቺ ዲቦራ ነሽ ታላቅ ሴት ነሽ እያልኩት እኔም እዛ አጸናው። ሃሌሉያ። ለምን መሰላችሁ? መጽሐፍ እንደምናገር የምናምነው የእግዚአብሔር ቃል እንደምናገር ሰው የአፉን ፍሬ ይበላል ይላል። አሜን አሜን። ሰው የአፉን ፍሬ ስለሚበላ የእግዚአብሔር ሰው ተናግሯል። እኔ ደግሞ እዛ ላይ የጸናው እግዚአብሔር እንደተናገረ ባለቤቴ በጣም የእግዚአብሔር ቤት ያደገች choir ናትና እንዲሁ አገልግላ መጨረሻ ቀን ላይ እሁድ ቀን ነውና እንዲሁ ወንበር ተሰጥቷት ወንበር ላይ ቁጭ ብላ አገልግላ ውላ 11 ሰዓት እኔም እንደ ልማደ ስራ ቦታ ጥበቃ ላይ ነኝ። በዕለቱ ልክ ስደወል እኔ እስከመሄድ እሷ ቀድማ ደረሰች ጤና ጣቢያ። ያለ ምንም እግዚአብሔር የተናገረውን ነገር በደንብ አድርገን መረዳት ስለሚገባን ነው። ያለ አንዳች እርከን የ5 ደቂቃ ምጥ ሳይኖራት በእውነት ክብሩን እግዚአብሔር ይውሰድ። ለእኔ ሲደውሉ የተናገረ እግዚአብሔር ታማኝ ስለሆነ ምንም ችግር የለውም። እኔ በርጌስ ጀማል ፎቅ ነው የኔ ቢሮና እዛ የሚታወቁ ስለምትኖሩ በርካታ ለእኔ የተናገረው እግዚአብሔር ታማኝ ስለሆነ ይዛችሁ ሂዱ ብዬ አንድ የታላቅ sister ልጅ ነበረችና ቀልቃላ ናት፣ በጣም ቾካይ ናት። አንዳንዴ እንደ ጴጥሮስ የሚቾክል ሰው መኖር ጥሩ ነው። የሚገርማቸው ያቺ ልጅ ችኩሉና ባትኖር መንገድ ላይ እንደ ህፃኗ የምትወርደው ደርሳ 3 ደቂቃ ሳይሞላ እኔ ገና ከመንገድ ሳይገባ ምን ተባለ? ወልዳለች ተባለ። ብዬ እግዚአብሔር እዛ ሲገባ ዝም ብዬ ገባውና በረንዳ ላይ ሃሌሉያ ሻካቦራ ዲና ማስካላፋና ሲል ሰዎቹ ግራ ገባቸው። ለምን መሰለ? እኔ ልሳን ያስወራ ያናገረ የራሴ back ሳይሆን እንደ ሰዎች እንደ ወደ አማን ወደ ሌላ ቢባል እኔ ማን ነኝ? Who am I? ስለ ራሴ ነው። ስለዚህ እልል ልሳን መጣ። በእግዚአብሔር ፊት እግዚአብሔር ቀልጥ አድርጌ አመስገንኩና ወደ እሷ ሳልገባ ጤና ጣቢያ በረንዳ በቃ በጣም ደስ ብሎኝ ዝማሬ ቀጠልኩ። እሷ እዛ በጣም በሰላም ጨርሶ አስተካክለው ህፃኗን ናና ተረከብ ብለው ሲሉ ጌታን አመስግኜ ልክ ወደ ቤት በሰላም አስገብቻለሁና ይሄ አንደኛ እግዚአብሔር እንደተናገረ ሴት ልጅ ሰጠ፣ ስሟንም ዲቦራ ነው ብሎ እግዚአብሔር ሰው አገለገለ። እንደዛው ዲቦራ ደግሞ ጌታ ስረዳ ቀጣይ ከነእናቷ ይዤ እመጣለሁ። ሁለተኛ የደሞዝ ጉዳይ ብሎ አገለገለ። ልክ እግዚአብሔር ሰው እንደተናገረች በኋላ እግዚአብሔር እንግዲህ ሰማይን ምድር ማናወጥ ስለሚያውቅ እንደምታዩ የኢኮኖሚ ኢሚግሬሽን ያለ መንግስት ያመጣ process ኡ ከ1000 ምናምን ወደ 2000 የነበረ ደሞዝ 4760 ብር ደብዳቤ ደርሷል። ስለዚህ ከ1000 4760 ከገባ ለእግዚአብሔር ታማኝ ሆነን እግዚአብሔር ተናገረውን ለእግዚአብሔር ምስክርነቱን ባናቀርብ ሌላ ስለሚያዝ እመጣለሁ እመጣለሁ ያልኩ 2 ወር ጨረስኩና ዛሬ ጌታ ረድቶኝ ተማሪ ስለነበርኩ ትምህርት ቤት COC ተብሎ አብሲና ሲዘጋ እችን ሰዓት ልጠቀም ብዬ ተሯሩጬ መጥቼ መሪዎችን ጠይቄ ዛሬ ባይፈቀድም አስቴር ጥሳ እንደገባች ሃሌሉያ ጥሼ ነው ገባሁት። በእርግጥ ዛሬ ምስክርነት ቀን የለም የተባለ እኔ ጥሼ ገብቼ ይህን እድል አግኝቼ እግዚአብሔር የተነገረውን እግዚአብሔር ያደረገውን በእናንተ ፊት ለመሰክር የእግዚአብሔርንም አደራ እግዚአብሔርን ይዤ ለእግዚአብሔር ስለመጣሁት እግዚአብሔርን ከኔ ጋር አከብሩ። ክብር ለእግዚአብሔር ይሁን። ስለሰማችሁ ጌታ ይባርካችሁ። አገልጋዮችንም እግዚአብሔር ይባርካችሁ። ወንድማችንም እግዚአብሔር ይባርኮ። ተባረኩልኝ።